ክረምት ነው። ሲዘንብ አድሮ ጭፍግግ ያለ ጠዋት ላይ ነጋ። ከግቢ ውጪ ቤት ሊሰራበት ታቅዶ የተከመረ ጠጠር ላይ ከፍ ብዬ ተቀምጬ ፀሐይ መሞቅ ጀመርኩ። ከፊት ለፊቴ የተንጣለለ አረንጓዴ ሜዳ አለ። ወረድ ብሎ ደግሞ ትንሽ ቦይ ሜዳውን እየሰነጠቀች ትወርዳለች። ሜዳው በከፊሉ በቅርቡ ጤፍ ተዘርቶበት ችፍ ችፍ ማለት ጀምሯል። ቦታው በሳርና በትናንሽ አትክልቶች አልፎ አልፎም በትልልቅ ዛፎች ተውቧል። ትኩር ብዬ ተመስጬ አካባቢዬን እየማተርኩ ሳለሁ አንዲት እንሽላሊት በእግሬ ስር ተሽለክሉካ አለፈች። እንደ ድሮ ቢሆን ከፍርሃት የተነሳ ዘልዬ እሸሻለሁ። በደረታቸው የሚሳቡ ፍጥረታት በጣም ያስፈሩኝ ነበር። አሁን ግን እያንዳንዱን ፍጥረት ባየው ቁጥር እነሱም በተለያየ ሁኔታ ቀለምና ውበት የፈጠረን ፈጣሪ እያሰብኩኝ በጣም እገረማለሁ። እናም እንሽላሊቷ ርቃ እስከምትሄድና እስከምትሰወር በዓይኔ ተከተልኳት። አንዲት ንብ ደግሞ ከአንዱ አበባ ወደ ሌላው የተሸጋገረች ማር ለመስራት የሚያስፈልጋትን ጭማቂ ትቀስማለች። እንዲሁም የተለያዩ ነፍሳት ሁሉም በየፊናው ወዲያ ወዲህ ሲሉ ገርሞኝ ያለሁበትን አካባቢ ረስቼ ተመስጬ ስመለከት ሳላስበው አንድ ሰው አጠገቤ ደረሰና አይዞሽ ፈገግ በይ አለኝና አለፈ። ከተመስጦዬ ነቅቼ ቀና ብዬ አየሁት። በድጋሜ ጥቅም ላይ የሚውሉ ባዶ የውሃ ጠርሙሶችን ሰብስቦ በጀርባው ላይ ተሸክሟል። ፈገግ ብዬ ሰላም ነው አልኩት። እሱም ፈገግ እንዳለ ምንም ሳይመልስልኝ መንገዱን ቀጠለ። ተመስጬ ስቀመጥ ያዘንኩ መስሎት ይሆን? ግን አስቦ አይዞሽ ማለቱ በጣም አስደሰተኝ። በልቤም አመሰገንኩት። ፈጣሪ ሆይ የደስታ ምንጭ የሚሆኑለትን ነገሮች ሁሉ ከፊቱ አኖርለት። ግቢያችን ውስጥ ለአትክልት መትከያ ታስባ የተተወች ትንሽ ባዶ መሬት አለች። እናም እዛች ቦታ ላይ ለተክላቸው አስቤ በቅርቡ ካለ የችግኝ መሸጫ የበሶ ብላና የናና ችግኞች ገዝቼ መጣሁ። አንዱን ችግኝ በቀኝ እጄ ሌላውን በግራ እጄ አንጠልጥዬ ዘው ዘው ስል ፊት ለፊት ያየሁት ያንኑ ሰው ደስ አለኝ። ከትልቅ ፈገግታ ጋር ሰላም ነው፣ እንዴት ነህ፣ ደህና ነህ አልኩት። ለብዙ ጊዜ ያላየሁትን ዘመድ ያገኘሁ ይመስል ያስታወሰኝ ግን አይመስለኝም። ግን ዕቃ መሸከሜን ሲያይ በቀላሉ በርቺ ብሎኝ አለፈ። ዛሬም እንደ በቀደሙ እስከ አፍጢሙ በባዶ ጠርሙሶች የተሞላ ትልቅ የላስቲክ ከረጢት በጀርባው ላይ አንጠልጥሏል። ይህ ሰው ፈገግታ ምንም የማይከፈልበት ታላቅ ስጦታ መሆኑንና ለማንም በማንኛውም ጊዜና ሁኔታ ያለ ገደብ ቢሰጥ እንኳ ማለቂያ የሌለው የጸጋ ምንጭ መሆኑን አስተማረኝ። የዛሬው ተረታችን በዚህ ያልቃል። በሚቀጥለው ተረት እስከምንገናኝ ሰላምና ፍቅር ለሁላችን ይሁን እያልኩ እሰናበታለሁ። እወዳችኋለሁ።